ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ በየትኛውም ዓለም ክልል ዙሪያ ያላችሁ ትውልደ ኢትዮጵያውያንና ኤርትራውያን ሰላም ሰላም ብያለሁ። ሰላማችሁ እንዲሁም ድራሽዋ እንደ ሰማይ ኮከብ ብዙ ትርፍ ይበልልኝ። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንግዲህ 2017 ጨርሰን 2018 እንግዲህ ገብተናል ማለት ነውና የሰላም፣ የጤና፣ የፍቅር፣ የአንድነት፣ የመተሳሰብ፣ ሰርቶ የመለወጥ፣ ሰርቶ አላማን ለመቀየርና ግብ ለመምታት እግዚአብሔር ይርዳን ይርዳችሁ። ከምንም በላይ ደግሞ የሀገር ሰላም ነውና ሀገራችን ሰላም አድርጎን እውነት ነጻነቱን እና ሰላሙን ፍቅሩን የድሮውን ይመልስልን ይመልስላችሁ እያልኩ እንግዲህ በአንድ አሳዛኝ ነገር ነው የመጣሁት። በጣም ውስጤን የሚበላና ውስጥ የሚረብሽ ነገር ነው። እንግዲህ እንደ ማንኛውም እህታችን ያው ስደት ትሄዳለሽ። አንደኛ ስደት የምንሄደው ራሳችን ለመቀየርና አብዛኛውን ለቤተሰብ ስንል የምንሄደው ግን ያላሰበሽው ሳይሆን ሌላ ነገር ነው የቆያት ማለት ነው። መኪና አደጋ እንግዲህ ሁለት እንግዲህ እግሮቿን በጣም ከባድ ጉዳት የሚባል አድርሶባታል። ያው የእናት ገበኛ የእናት የለውም አሮጌ ወደ እናቷ እንግዲህ ቤት ሄዳለች ማለት ነው። እንግዲህ በሳውዲ ሀገር ብዙ እህት ወንድሞቿ እንግዲህ ሲያግዟት ሲረዷት ነበር። ጳጉሜ 3 ደግሞ ወደ እናት ሀገሯ ኢትዮጵያ ገብታለች ማለት ነው። ስለዚህ እህታችን በሰላም ገብታለች። ያው እህታችን አሁን በጣም ከባድ ሁኔታ ውስጥ ስላለሽ የእኛን እገዛና የእኛን እርዳታ ትፈልጋለሽ ማለት ነው። ስለዚህ የበኩላችሁን አምስትም ትሁን 10፣ 10ም ትሁን 5 የምንጥላትን ቅዱስ ሚካኤል ይጨመርበት እያልን እንዲሰበሰብላት ስል በትህትና እንጠይቃለን። እንግዲህ ልጅቱ የሰሜን ሸዋ ልጅ ናት። እንግዲህ እና እንግዲህ ያው ለዕለቱ እዚህ አዲስ አበባ ነው ያለችው። ከእናት አባቷ አልሄድሽም። በጣም አንጀት የምትበላ ውስጥሽ ውስጡ በቃ አለ የለ እርብሽ እስከ ማለት ድረስ ነው። እንግዲህ ቪዲዮ የሚያሳይ በጣም ነው የምታሳዝነው። እግዚአብሔር አምላክ እንግዲህ ሁላችሁም ጤናዋን ይመልስላት፣ ወደ ቀድሞዋ ትመለስ እያላችሁ እንግዲህ በገንዘብም በጸሎትም ትውልድ ኢትዮጵያውያን እገዙ እያለሽ እህታችን ትገኛለሽ ማለት ነውና አብዛኛው እንግዲህ ስደት ላይ ያላችሁ እህቶቻችን በጣም ተጠንቀቁ። በእውነት ነው የምላችሁ። መኪናው ዝንብ ነው፣ አረብ ሀገር መኪና ማለት ነው። እና ጥንቃቄ አድርጉ። እግዚአብሔር ወጥቶ ከመቅረት ይጠብቀን። ለእናት ሀገራችን እግዚአብሔር ያብቃን። ከመላው ቤተሰቦቻችን ጋር እውነቴን ነው የምላችሁ። በናፍቆት በፍቅር የተንሰፈሰፈ ሰው ነው ያለና እንግዲህ እግዚአብሔር ደግሞ እግዚአብሔር መልካም ነው። ከእንደዚህ ያለ ነገር ጠብቆ እቅፍ ድግፍ አድርጎ ሁላችንም ለእናት ሀገራችን ለቤተሰቦቻችን ያብቃን ያብቃችሁ እያልኩ እንግዲህ ይህ ቪዲዮ like እና share subscribe በማድረግ ቤተሰብ ይሁኑ፣ አበረታቱኝ። መልካምነት ለራስ ነውና መልካም መስራት ለራስ ነው። ስለዚህ መልካም ጊዜ ይሁንላችሁ።